በተፋሰስ ላይ ተፈጥሮ ሀብት መስራት፣ በሚቀጥለውም ዓመት ማረስ መቆፈር ጉልበትን ከማባከን ሰውን ከማሰልቸት በዘለለ ብዙም ጠቀሜታ የለውም። ስለዚህ ከዚህ ችግር ለመውጣት ሁላችንም የተቀናጀ ተፋሰስ ልማት አለ የተባለ እኛም ተቀናጅተን መስራት ያስፈልጋል። አሁን የግብርና ስራ ብቻ አይደለም ተፈጥሮ ሀብት፣ አፈር ሕይወት ነው ካል ሁላችንም ለመኖር መብላት አለብን። እንዲያ ከሆነ ደግሞ ተግባሩ የሁላችንም ተግባር ነው። የጤና ተግባር ነው። የጸጥታ ተግባር ነው። የአመራር ተግባር ነው። የሰው ልጅ የተባለ ሁሉ ተግባር ነው የሚለውን ነገር ተግባቦት ላይ መድረስ በጣም ጠቃሚ ስለሚሆን ከዘላቂነት አኳያ ያለው ነገር ላይ በደንብ ወስዶ ማየት ያስፈልጋል። እንግዲህ የተፈጥሮ ሀብት ስራ የምንሰራባቸው ዋና ዋናዎቹ ምክንያቶች ሁላችንም እንደምናውቀው ለአየር ንብረት ለውጥ የማይበገር አረንጓዴ ልማትን ለማረጋገጥ ነው የመጀመሪያው ነገር። እሱን ስናረጋግጥ የአየር መዛባት ይቀራል። አለወቅቱ ዝናብ፣ አለወቅቱ ፀሐይ፣ አለወቅቱ አቧራ እሱን ማረጋገጥ እንችላለን። ስለዚህ የተፈጥሮ ሀብት ስራችንን አረጋገጥን ማለት ለአየር ንብረት ለውጥ የማይበገር አረንጓዴ ልማት አረጋገጥን ማለት ነው። በዓለማችን ዓለምን እያወከው እያስቸገረ ያለ አሁን በየጊዜው የምንሰማው የኢሊኖ ወይም የአየር ንብረት ለውጥ እሱ መሰረታዊ መነሻ ስለሆነ ተፈጥሮ ሀብት ስራ ከዚህ ችግር ሊያወጣን የሚችል እንደሆነ ግምት ውስጥ አስገብተን እሱን የመስራቱን ስራ አጠናክረን መቀጠል ያስፈልጋል። ሌላኛው ተፈጥሮ ሀብት የምንሰራበት ሁለተኛው ምክንያት የአካባቢ በካይ ጋዞችን ለመከላከል እንደሆነ መወሰድ መቻል አለበት። የአካባቢ በካይ ጋዞች የምንላቸው ብዙዎቻችን እንደምናውቀው ያው ሀገራችን በተለይ በዚህ ዓመት ምን ችግር ውስጥ እንደነበረች ሁላችንም እናውቃለን። ብዙ ተተኳሽ መሬት ላይ እያረፈ አካባቢን እየበከለ በመሆኑ ደኖችን ስናለማ ዘላቂ ስናደርጋቸው እነዚህን በካይ ጋዞችን የምንከላከልበት እድል ብዙ ሊሆን ይችላል የሚለው ነገር መወሰድ መቻል አለበት።